ሰላም ሰላም የዩቲዩብ ቤተሰቦቼ፣ እንዴት ናችሁ? ቢግ ሀበሻ ነኝ። እንደምታውቁት በዛሬው ዕለት Pixelverse list ተደርጓል Bybit ላይ። So ይሄን በተመለከተ ያሉትን information ኖች አንድ ባንድ ነግራችኋለሁ። ይሄን የፈጠነ ቪዲዮ ነው እየሰራሁላችሁ ያለሁት። አልተዘጋጀውም፣ በደንብ ጽፌ ምናምን ፕሮግራም ዶኛ አይደለም እየሰራሁላችሁ ያለሁት። Organized የሆነ ቪዲዮ አትጠብቁ። የተለያየ information ያለውን ነገር እንዳትወዛገቡ ፈጥኜ ነው እየሰራሁላችሁ ያለሁት እና ትረዱኛላችሁ ብዬ አስባለሁ። ብዙዎቻችሁ ቴሌግራም ላይ ምናምን በጣም ብዙ ጥያቄ እየደረሰኝ ነው እና የሁላችሁ መመለስ ስላልቻልኩ እስኪ ባለውን ነገር ቢያንስ በቃ አሪፍ ባይሆንም ቪዲዮ ይሄን ነገር ልንገራችሁ ብዬ ነው የመጣሁት። So እንዳትወዛገቡ ያሉትን ነገሮች አንድ ባንድ ነግራችኋለሁ። የመጀመሪያው የምነግራችሁ ነገር አሁን ቴሌግራም bot ኣችሁ ላይ ወይም ደግሞ dashboard ኣችሁ ላይ የሰራችሁትን coin ወደ token መቀየር አትችሉም። ገና ነው። ከሳምንት በኋላ በ25 ብለዋል። So ከሳምንት በኋላ ነው እንደዚህ ማድረግ የምትችሉ። ስለዚህ ተረጋጉ። የመረጋጊያ ጊዜ ነው ያላችሁ። አሁን መሸጥ መለወጥ ምናምን አትችሉም። Currently እስከማውቀው ድረስ እነሱ እንደተናገሩት claim ማድረግ የምትችሉት በ airdrop መልክ claim ማድረግ የምትችሉት ከ25 በኋላ፣ ከዛሬ ሳምንት በኋላ ማለት ነው። So ይሄንን ነገር understand እንድታደርጉ። ያው እንደምታውቁት list የተደረገው Bybit ላይ ነው። So Bybit account ከፍታችሁ በጣም ቀላል ነው። Account ከፍታችሁ በፓስፖርት verify ካደረጋችሁ በኋላ ዋጋውን መከታተል ትችላላችሁ። አሁን ዕለታዊ ዋጋውን እዛ አሁን እዚህ ጋር እንደምታዩት 0.2 አካባቢ፣ 0.3 አካባቢ ደርሶ ነበረ። አሁን እየወረደ 0.21፣ 0.021 ደርሷል። በጣም የሚገርም ዋጋ ነው። ያው ከ Notcoin የበለጠ ዋጋ ማለት ነው። ይህን ያክል ደርሷል። ስለዚህ በጣም አሪፍ ዋጋ ነው ያለው። ሌላኛው ደግሞ ብዙዎቻችን እያወዛገባችሁ ያለው የ dashboard ጉዳይ ነው። Dashboard like ብዙ ሰዎች dashboard ሊኖራችሁ ይገባል፣ ግዴታ ነው ምናምን የሚሉ ነገሮች አሉ። ይሄንን እኔ እንደዛ አላምንም። እንደዛ የሚል ነገርም አላነበብኩም። እሱ አይመስለኝም። ሁለት አይነት ነገር ነው ያለው። በ dashboard መስራት ትችላላችሁ፣ በቴሌግራም በ bot ኡ መስራት ትችላላችሁ። So bot ኡ ላይ እስካሁን እየሰራችሁ ብዙ ነገሮች እየሰራችሁ coin ከሰበሰባችሁ it's okay፣ በቃ እሱን ያዙት። ከዛ በኋላ claim ማድረግ ሲጀምሩ የዛኔ button ይጨምራሉ። ወደ ቴሌግራም ወደ TON፣ ያው በ TON blockchain already ይለቀቃል ተብሏል አይደለ? ስለዚህ በዛ አማካኝነት መሸጥ ትችላላችሁ የዛኔ ማለት ነው። አሁን ስለመሸጥ ስለመለወጡ ምናምን እንትን አትበሉ። በቃ observe አድርጉት። መስራት ያለባችሁ ነገሮች ስሩ። ማጠናቀቅ ያለባቸው ነገሮች አጠናቁ። ሌላኛው currently bot ኡ እየሰራ አይደለም። የሆነ ሰዓት ላይ ከፍቶልኝ ነበረ፣ አሁን እየሰራልኝ አይደለም፣ maintenance ላይ ነው ነው የሚለው። ያው ብዙ request ደርሰው እነሱ maintenance upgrade ሊያደርጉት ይችላሉ፣ or ደግሞ bot ኡ ላይሰራ ይችላል ምናምን። It's okay። ስለዚህ አትደናገጡ፣ ምንም ችግር የለውም። ሲጀመር ይሄ አሁን ብዙ ሰው የማየው ነገር ምን አለ መሰላችሁ፣ ብዙ ሰው ይደነግጣል። በቃ ይሄ ህይወቱን የያዘው ነገር በቃ ተረጋጉ፣ cool ሁኑ። በቃ ከመጣ መጣ አለ አይደል? Like ገንዘቡ ምናምን መናቂ አይደለም። ገንዘቡ አሪፍ ገንዘብ ሊያስገኛችሁ ይችላል። ግን ደግሞ ተረጋጉ። ምክንያቱም አንዳንዴ ስትፈጥኑ ያላችሁን ነገር እንዳታጡ calm ሁኑ። ሌላኛው dashboard ኡ ጉዳይ ነው። Dashboard ኡ ግዴታ አይደለም ብዬ ነው የማስበው እኔ። ስለዚህ ነገር ግን login አድርጋችሁ dashboard ኡ ጋር መግባትና እንትን ማለት ትችላላችሁ። አንድ በጣም የሚገርም ነገር ልንገራችሁ፣ አሁን ያገኘሁትን። Bot ኡ ላይ መግባት የምትችሉ ከሆነ ማለት ነው። Bot ኡ ላይ መግባት የምትችሉ ከሆነ ልክ እዚህ ጋር እንደምታዩት ይኸው እዚህ ጋር bot ኡ ላይ ገባሁ አይደለ? ይሄ የ profile ምልክት አለ እዚህ ጋር የእናንተ ይወጣል። ቶሎ ቶሎ ስለሚወጣ ነው። መግባት ከቻላችሁ እንዴት ወደ dashboard ኣችሁ እንደምትገቡ ላሳያችሁ ነው። So ቶሎ ከመጣ አሳያችኋለሁ screenshot አድርጌ። Okay፣ screenshot አድርጌዋለሁ፣ ችግር የለውም። እሺ፣ so እዚህ ጋር ያለው የ profile ምልክታችሁ አለ አይደለ? በ screenshot ኡ ላሳያችሁ። አዎ፣ እዚህ ጋር እንደምታዩት አለ አይደለ? Big ምናምን የሚል ይሄንን ትነኩታላችሁ እዚህ ጋር ማለት ነው። So እዚህ ጋር ይሄን ከነካችሁት በኋላ dashboard የሚል ይመጣላችኋል። So እሱን dashboard ስትነኩት ወደ browser ይወስዳችኋል። ስለዚህ dashboard እንዴት ነው የሚከፈተው? Link ላኩልኝ ምናምን የሚባል ነገር አይሰራም፣ ችግር የለውም። በቃ ይሄን ትነካላችሁ፣ ወደ dashboard ኡ ይወስዳችኋል። ከዛ dashboard ኡ ጋር ስትገቡ እንዴት ነው የሚያሳያችሁ መሰላችሁ? Dashboard ኡ ላሳያችሁ። ልክ እንደዚህ አይነት ነገር ነው የሚያሳያችሁ። መጀመሪያ በኢሜይል login አድርጉ ይላችኋል። Login አድርጉ በኢሜይል። ከዛ በኋላ login ስታደርጉ እንደዚህ አይነት ነገር ይመጣላችኋል። So ይሄን ነክታችሁ ሪፈራል፣ ለሰዎች ሪፈራል መላክ ትችላላችሁ። So referral የሚለውን እኔ ለምሳሌ ስነካው እዚህ ጋር አያችሁ 390 ምናምን ሰው ሪፈራል እንትን ብያለሁ። ስለዚህ ይሄንን link copy አድርጋችሁ ለሰዎች ሪፈራል መላክ ትችላላችሁ። ይሄም አለ፣ ችግር የለውም። ይሄን ማስገባት ይችላሉ። So ይሄ አለ። ሁለተኛው ነገር ደግሞ እዚህ ጋር እንደምታዩት እዚህ ጋር ይሄንን ኮፒ አድርጋችሁ እዚህ ጋር የ wallet ምልክት አለ እዚህ ጋር እንደምታዩት ማለት ነው። ይሄንን click አድርጋችሁ OKX፣ Bybit እና እነዚህ wallet ኦች አሉ። So ከነዚህ ጋር login ማድረግ ትችላላችሁ። ከነዚህ ጋር connect ማድረግ ትችላላችሁ። የሚገርማችሁ ነገር እዚህ ጋር ራሱ task ኦች አሉ። እዚህ ጋር እንደምታዩት task ኦች የት አሉ? ይኸው task የሚል ነገር አለ እዚህ ጋር። So task የሚለውን click ስታደርጉት ማለት ነው እነዚህ አይነት task ኦች አሉ። እነዚህን task ኦች መስራት ትችላላችሁ። ስትሰሩ coin ይሰጣችኋል። ይህን ያክል በሪፈራል አግኝቻለሁ። 300 ምናምን ሰው refer ሳደርግ ማለት ነው። ስለዚህ እስከዛ ድረስ ተረጋጉና እንደነገርኳችሁ በዚህ መንገድ እንትን በሉ። Bot ኡ የማይሰራላችሁ እና ደግሞ dashboard ኡ መግባት ካልቻላችሁ description box ላይ የ dashboard ኡን Referral link እልክላችኋለሁ። ያለምንም ሪፈራል መግባት ከፈለጋችሁ website ኡን ላሳያችሁ። ይሄው ይሄ ነው፣ www.dashboard.pixelverse.xyz። በቃ ቀላል ነው። እንደዚህ አድርጋችሁ መግባት ትችላላችሁ። ከዛ ከገባችሁ በኋላ login ታደርጋላችሁ። ነገር ግን ያው በሪፈራል አይሆንም ማለት ነው እሱ። ስለዚህ እንደዚህ አድርገህ ከገባችሁ በኋላ መስራት ትችላላችሁ። በጣም ብዙ የተዘረዘሩ task ኦች ስላሉ እነዚህን task ኦች እየሰራችሁ መሰብሰብ ትችላላችሁ። So ተረጋጉና ይሄን ስሩ። ሌላው የምነግራችሁ መረጃ ደግሞ በ airdrop መልክ የሚከፋፈለው ካላቸው አጠቃላይ token ውስጥ 30% ኡ ነው። ባለፈው እንደነገርኳችሁ ወደ 5 ቢሊየን የሚሆን token ነው የተዘጋጀው። አጠቃላይ የ token ኡ ብዛት 5 ቢሊየን ነው። ከ5 ቢሊየን ውስጥ 30% የሚሆነው በ airdrop መልክ ይከፋፈላል ማለት ነው፣ ይደርሰናል ማለት ነው። ያው እሱ ነው በሰራነው መጠን የምንከፋፈለው። ሌላኛው ነገር July 25 ሲደርስ፣ ልክ ከዛሬ ሳምንት በኋላ ማውጣት የምትችሉት፣ በመጀመሪያው ቀን ማውጣት የምትችሉት ያላችሁን token 10% ኡን ብቻ ነው። Like ሙሉ መሸጥ አትችሉም። ምክንያቱም ይሄ ነገር ደግሞ እዚህ ጋር ሲያብራሩት ለምንድን ነው? አንደኛ ብዙ ሰው መሸጥ እንትን የሚለውን እንትን ለማድረግ፣ ለመያዝ እና ገበያው እንዳይረብሸው ለማድረግ ነው ብለዋል። ከጊዜ በኋላ ደግሞ 90% ኣችሁን ያው በጊዜ ሂደት እንትን እያላችሁ መሸጥ ትችላላችሁ። ነገር ግን አንድ ሰው ረጅም ጊዜ ቆይቶ በሸጠ ቁጥር የሆነ incentive ይኖረዋል የሚል ነገር አንብቤ ያለው። ስለዚህ ይሄን ነገርም understand እንድታደርጉት ስለምፈልግ ነው። ምክንያቱም ስትወስኑ ይሄን ነገር መያዝ በውስጣችሁ ጥሩ ነገር ስለሚኖረው ማለት ነው። ስለዚህ የምመክራችሁ ነገር ስለዚህ ቅድም እንደነገርኳችሁ መጨረሻ ላይ የምመክራችሁ ነገር ምንድን ነው? So መጨረሻ ላይ የምመክራችሁ ነገር ምንድን ነው? ቅድም እንደነገርኳችሁ መጀመሪያ ተረጋጉ። ከሰራችሁ እሰየው፣ ካልሰራችሁም እድላችሁ ሞክሩ። ከዚህ በኋላ ባለው ነገር description box ላይ አስቀምጥላችኋለሁ referral link፣ የዳሽቦርዱንም የቦቱንም አስቀምጥላችኋለሁ። So bot ኡ ላይ ከሰራላችሁ እሰየው፣ bot ኡ ላይ ያሉ ነገሮችን ስሩ። ሁለተኛ ነገር ደግሞ በሁለት account እንዳትጠቀሙ። ምክንያቱም እዚህ ጋር በይፋ እንዳረጋገጡት፣ ያው ላስደነግጣችሁ ፈልጌ አይደለም፣ ግን እውነቱን መነጋገር ስላለብን እዚህ ጋር ያሉት ምንድን ነው? However ይልና Pixelverse have created a new mechanism for benefiting from ምናምን ምናምን ካለ በኋላ that create value for the Pixelverse ecosystem are rewarded፣ ይህን ያደርጉ reward ይሆናሉ፣ and botting or multi account activities are disincentivized። Incentivized ማለት የሆነ ነገር incentive መስጠት ማለት ነው። Disincentivized ከሆነ ደግሞ አለመስጠት ነው። So activities are disincentivized to ensure distribution are made to real people ይላል። አዝናለሁ። እኔ ራሱ ሁለት account ነው ያለኝ። እንዴት እንደሚያደርጉ አላቅም። እንግዲህ እስካሁን የሰራን ሰዎች ካለን አላቅም እንዴት እንደምናደርግ። ነገር ግን ከዚህ በኋላ የምትጀምሩ ሰዎች ካላችሁ ግን ይህን ነገር እንዳትሞክሩት ይቅርባችሁ። እስካሁን የሰራችሁ ካላችሁ ደግሞ በራሳችሁ decide አድርጉ። ግን እዚህ ጋር እንደዚህ ይላል። እናንተ define በምታደርጉበት መንገድ define አድርጉት። እኔ የመሰለኝ bot የተጠቀሙ፣ botting ማለት bot የተጠቀሙ ሰዎችና multi account activities በቃ ሌላ real meaning ያለው አይመስለኝም ከዚህ ውጭ። ከዛ ውጭ ሌላ ብዙ የሚመጡ airdrop ኦች አሉ። እነሱ ጋር እንሰራለን። ምንም ችግር የለውም። ዋናው ይሄ ነገር ያስተማረን ነገር ምንድን ነው? በቃ የምንሰራቸው ነገሮች ለካ real ናቸው፣ list ይደረጋሉ፣ ገንዘብ ማግኘት እንችላለን ለካ። ስለዚህ ለሌላ ለቀጣይ airdrop ኦች ደግሞ ብዙ airdrop ኦች ስላሉ ለነዛ ደግሞ እንደ መነቃቂያ ይሆናል። ሌላኛው ነገር ደግሞ እዚህ ጋር በጣም በጣም scam ነገሮች ይበዛሉ። Please በቃ እንዳትጭበረበሩ በእናታችሁ፣ like በደንብ understand አድርጉ ነገሮችን፣ ተረጋጉ። ስለዚህ የሰራችሁትን ለዚህ ለፍታችሁ ያገኛችሁትን ገንዘብ ስትጭበረበሩ ያናዳል። Like ገንዘቡ ምናምን አይደለም፣ ያናዳል። በቃ ለምን ትጭበረበራለህ? የሰራህበት አይደለ? ስለዚህ ready ሁኑ። ይሄን አድርጉ፣ እንደዚህ ማድረግ ይቻላል ምናምን አትስሙ። ቲክቶክ ላይ ደግሞ በጣም ብዙ view እና like ለማግኘት በጣም ብዙ ሰዎች ብዙ የማይሆን ወሬ ያወራሉ። እነሱን አትስሙ። በተቻለ መጠን ራሳችሁ research አድርጉ። ከዛ ውጭ ይህን account ተከታተሉ። Anyways እሱን እንትን እያልኩ አይደለም፣ እኔም ልሳሳት እችላለሁ። So ይሄን ቪዲዮ like አድርጉ፣ comment ማድረግ የምትችሉ ማንኛውም ሀሳብ comment ጻፉልኝ። ይመቻችሁ። Peace። ለቪዲዮ ደግሞ ይቅርታ፣ ያው አሪፍ አይደለም፣ understand አደርጋለሁ። ያው በፍጥነት ስለሰራሁት ነው። ይመቻችሁ። Peace።